ልዩ መልእክት አለ። በቤታችን ውስጥ መላኢካ እንዳይገባ የሚያደርጋቸው አምስት ምክንያቶች፣ እነዚህ ምክንያቶችን እንዘረዝራለን። መላኢካ ቤታችን ውስጥ አይገባም፣ እነዚህን ነገሮች እስካላጠፋን ድረስ ቤታችን ውስጥ መላኢካ አይገባም ሲባል ብዙ ሰዎች የሚያስቡት ሀሳብ አለ። በነገራችን ላይ አንድ ጨዋታ ላጫውታችሁና ወደ ርዕሴ እገባለሁ። ይህም ፕሮግራም እየሰራው ባለሁበት ሰዓት በጎኔ አንድ ወንድም አለና ይህ ወንድም ያየዋል። ከዛም በኋላ አስረዳዋለሁ። ካስረዳሁት በኋላ ምን ይለኛል? መላኢካ ቤታችን ውስጥ ይሄንን ካደረግን ወይም ደግሞ ይሄ ነገር ቤታችን ውስጥ ካለ መላኢካ የማይገባ ከሆነ አለ፣ መላኢካ የማይገባ ከሆነ ምርጥ የሆነን ሀሳብ ወይም ጥያቄ ነው የጠየቀኝ። የማይገባ ከሆነ አዝራኢልም ወይም ደግሞ መለከል መውትም አይገባም ማለት ነው አለኝ። እንግዲህ እሱ እንደ አረዳዱ የተረዳው ነገር ምንድን ነው? መለከል መውት የሚገባው ቤታችን ውስጥ አንድን ሰው ለመግደል ነው የሚገባው አይደለ? ታዞ ይመጣል። ከዛም በኋላ የሰውን ሩህ ነፍስ ይዞ ይሄዳል ማለት ነው። በታዘዘበት ሰዓትና በታዘዘበት ቦታ ላይ መጥቶ ያንን ተግባር ይተገብራል። መለከል መውት አዝራኢል የምንለው ማለት ነው። እንግዲህ መላይካ ቤት ውስጥ አይገባም እነዚህ ነገሮች እስካሉ ድረስ የምንል ከሆነ እዚህ ላይ መለየት ያለብን ነገር አለ። መላይካ አይገባም ማለት የረሕመት መላይካዎች በዚክር ቦታ ላይ፣ በሰላት ቦታ ላይ፣ በዒባዳ ቦታ ላይ የሚሄዱ፣ የሚቃኙ፣ የሚጎበኙ መላይካዎች አሉ። እነዚህ መላይካዎች ደግሞ ልብ በሉ፣ እነዚህ መላይካዎች ደግሞ ይመጣሉ። ከዛም በኋላ እኛ በዚክር ላይ ከሆን፣ በቁርአን ላይ ከሆን፣ በዒባዳ ላይ ከሆን ለአላህ ስብሓነሁ ወተዓላ ይናገራሉ። ሂደው ባሪያህ እኮ እዛ ቦታ ላይ ተቀምጦ አንተን እየዘከረ፣ አንተን እያስታወሰ ነው፣ አንተን እየለመነህ ነው እያሉ ለአላህ ስብሓነሁ ወተዓላ መልእክት ያስተላልፋሉ። አላህ እያወቀ ደግሞ አላህ ይጠይቃቸዋል። ይሄ ባሪያዬ እኔን ያውቀኛል እንዴ? እኔን አይቶኝ ያውቃል እንዴ? ብሎ ይጠይቃቸዋል። ላ ያ ረብ፣ አይቶህ አያውቅም። ታዲያ አይቶኝ ቢያውቅ ኖሮ እንዴት አድርጎ ነበር እኔን የሚያመልከኝ ብሎ ደግሞ አላህ ስብሓነሁ ወተዓላ በዚህ በመልካም ባሪያው አላህ ስብሓነሁ ወተዓላ ይደሰትበታል ማለት ነው። እንግዲህ እነዚህ መላኢካዎች ስራቸው ይሄ ነው። አሁንም ደግሞ ከእሳት የሚጠበቅን ሰው፣ ከእሳት እየተጠበቀ ከአላህ ቅጣት እየፈራ የሚያለቅስን ወይም ደግሞ ዱዓ የሚያደርግን ባሪያ ይመለከቱና ይሄዱና ያ አላህ፣ ይሄ ባሪያ እኮ እንዲህ እንዲህ እያደረገ ነው ብለው ይናገራሉ። በዚህ ሰዓት እሳቴን አይተውታል እንዴ? ቅጣቴን ያውቁታል እንዴ? ብሎ እያወቀ ይጠይቃቸዋል መላኢካዎችን። ላ ያ ረብ፣ በፍጹም አያውቅም አያውቅም፣ አንተ በነገርከው እንጂ በፍጹም አያውቅም ብሎ መላኢካዎች ሲመልሱለት አላህ ስብሐነሁ ወተዓላም በዚህ በባሪያው ይደሰትና በደንብ ይደሰታል። ፈከይፈ ኢዛ ረአው፣ ይህንን ቅጣቴን ቢመለከቱ ኖሮ እንዴት ይሆኑ ነበረ ብሎ ይጠይቃቸዋል አላህ ማለት ነው። መላኢካዎችም ታዲያ ከዚህ የበለጠ አድርጎ አላህ አንተን ይፈራህ ነበርና ከቅጣትህም ይጠነቀቅ ነበር ብለው ይመልሱለታል። ታዲያም በመጨረሻ አላህ ስብሐነሁ ወተዓላ ገፈርቱ ለህ፣ ለሱ ምሬዋለሁ እያለ ምህረቱን ያሳያል ማለት ነው አላህ። ይሄ ሁሉ ምክንያት ምንድን ነው? መላኢካዎች በሚያቀብሉት ንግግር ምክንያት ማለት ነው። እንግዲህ በዚህ ሰዓት አላህ ስብሐነሁ ወተዓላ በመጨረሻም መላኢካዎች ይናገራሉ። ግን በእነሱ ውስጥ በድንገት የተገኘ ሰው አለ። በእነሱ ውስጥ በድንገት የተገኘ ሰው አለ። ልብ በሉ፣ በድንገት የተገኘ ሳያስበው ዚክር ለማድረግ ወይም ደግሞ የአንተን ቅጣት ፈርቶ ወይም ደግሞ አንተን ዒባዳ ሊያደርግ ፈልጎ ሳይሆን በድንገት እነሱ መሀል የተገኘ ሰው አለ። ይሄ ሰውስ እንዴት ታደርገዋለህ ሲባል እሱም ከነሱ ነው፣ በእነሱ ምክንያት ምሬዋለሁ ብሎ አላህ ስብሐነሁ ወተዓላ ምህረቱን ሰፊ መሆኑን ያሳያል ማለት ነው። እነዚህ መላኢካዎች የረሕመት መላኢካዎች ተብለው ይጠራሉ ማለት ነው። ከዛ ውጪ ደግሞ መለየት ያለባቸው ሌላ መላኢካዎች አሉ። እነዛ መላኢካዎች ደግሞ የታዘዙ መላኢካዎች ናቸው። የተገደዱ መላኢካዎች ናቸው። መላኢካዎች ላ ያዕሱነ አላህ፣ አላህን አያምፁትም። ማ አመረሁም፣ እሱ ያዘዛቸውን ነገር አያምፁም፣ እምቢ አይሉም። በቃ እሱ ያዘዛቸውን ነገር ማድረግ ግዴታቸው ነው፣ ያደርጋሉ። ከማድረግም ወደኋላ አይሉም። ወየፍዓሉነ ማ ዩእመሩን፣ የታዘዙትን ነገር ብቻ ነው የሚተገብሩት ማለት ነው። ግልጽ ነው። እነዛ መላኢካዎች ግን በማንኛውም ጊዜ እነዚህ አምስት ነገሮች እንኳን አይደለም ከነዚህ ውጭም ነገር ቢኖር ራሱ ካፊር ቤትም ሙሽሪክ ቤትም ይገባሉ፣ አብረው ይሆናሉ። እዛ የአላህ ፍጡር ጋር አብረው ይንቀሳቀሳሉ ማለት ነው። ለምሳሌ መልካም ስራችንና መጥፎ ስራችንን የሚጽፉ መላይካዎች አሉ። እነዚህ መላይካዎች ሽንት ቤት ብንገባ እንኳን አብረው ይገባሉ። ለዚህም ነው ሽንት ቤት ስትገቡ አትነጋገሩ ያሉት ረሱል ሰለም። ምክንያቱም መላይካዎች የእናንተን ተግባር ለመጻፍ አዛ ይሆናሉ ነው። ስለዚህ እነዚህ የታዘዙ መላይካዎች አዝራኤል፣ ቅድም ያልኳችሁም ጨዋታ አይነት አዝራኤልም ቢሆን ራሱ ታዟል። ከታዘዘ የትም ቦታ ሁን የትም ቦታ ሁን እነዚህ አምስት ነገሮችም ይሟሉ፣ በፍጹም እሱ ከኛ ወደኋላ አይልም ማለት ነው። ምክንያቱም ታዛዥ ነው። ግን ከታዛዥ ውጪ የረሕመት መላይካዎች፣ አላህ ዘንድ ደብዳቤ የሚልኩ የሆኑ መላይካዎች፣ እነዚህ ጥሩ ጥሩ ነገሮችን ብቻ የሚሳተፉ የሆኑ መላይካዎች አይገቡም ለማለት ነው የዛሬው ፕሮግራም ማለት ነው። እንግዲህ አምስት ነገሮችን እንዘረዝራቸዋለን። በጣም ትጠቀሙባቸዋላችሁ። ከእያንዳንዱ ሐዲስ ማስረጃ እሰጣለሁ ማለት ነው። በዚህ ላይ እንግዲህ ልትተባበሩኝ የሚገባው share በማድረግ ሰዎች ጋር እንዲደርስ ማድረግ ይኖርባችኋል። ይህ አይነት ትምህርት ቀጣይነት እንዲኖረውና እኛም ተከታታዮቻችንን በማየት ሞራላችን እንዲነሳሳ ይጠቅመናልና ማለት ነው። አንደኛ፣ መላኢካዎች ከማይገቡባቸው ቤቶች ውስጥ وجود الكلب في بيت بلا ضرورة፣ ካለምንም ምክንያት፣ ካለምንም ወሳኝ የሆነ ምክንያት ውሻ እቤታችን ውስጥ ካለ። ምን ለማለት ተፈልጎ ነው? ምክንያት የሚለው ልታሰምሩበት ይገባል። አዳኝ የተባሉ ውሻዎች አሉ። ወይም ደግሞ አካባቢያችን ላይ በጣም በጣም ሌባ የምንረበሽበት ከሆነ ወይም ضرورة ካለ፣ ካለ ውሻ የማይሆን የሆነበት አካባቢ ላይ ውሻ ማድረጉ ምንም ችግር የለውም። እንደ ضرورة ይቆጠራል ማለት ነው። እንደ ዑዝር፣ ግልጽ ነው። እንደ ምክንያት እንወስደዋለን። ضرورة ማለት ችግር ነገሮችን የሚጋፈጥልን ነገር ማለት ነው። ضرورة ን ተከትሎ የሚበቃ የሆነ ነገር ወይም ደግሞ ያ አይበቃም የተባለው ነገር ወይም እዛ ቦታ ላይ አይሳተፍም የተባለው እንዲሳተፍ ሊያደርግልን የሚችል ነገር ይኖራል። ካለ ضرورة ውሻ ቤታችን ውስጥ ካለ መላይካ እዛ ቤት ውስጥ አይገባም። እነዚህ መላይካዎች እዛ ቤት ውስጥ አይገቡም ማለት ነው። ግልጽ ነው። ስለዚህ ቤታችን ውስጥ ውሻ ካለ ከአሁኑ ጀምረን ውሻው ለምን ዓላማ እንደተፈለገ በግልጽ ምክንያት ልናቀርብ ይገባል። ከዛ ውጭ ከሆነ ግን ውሻ ሲያረቡ ወይም ደግሞ ውሻ ቤታቸው ላይ ሲያስቀምጡ አየን፣ አስቀመጥን። ለምሳሌ በአጥር፣ በዘበኛ ወይም ደግሞ በሽቦ አደገኛ አጥር ያለበት ቤት ላይ ውሻ ይቀመጣል። ምንድነው ይሄ ውሻ ጥቅሙ ሲባል ትርፍ ነገር ነው ጥቅሙ ማለት ነው። ይቀለባል፣ ምርጥ ምርጥ ስጋ ይሰጠዋል፣ ወይም ደግሞ ሰው አይበላውም የተባለ ስጋ ሊሰጠው ይችላል። ቤት ለብቻው ይሰራለታል። ከዛ በኋላ እዛ ውስጥ ቁጭ ብሎ ይመገባል ማለት ነው። ምንም ትርጉም የለውም፣ ምንም ጥቅም የለውም ይህ ውሻ ማለት ነው። በቃ ውሻ ቤታችን አለ ለማለት ያክል እንጂ ከዛ ውጪ ምንም ጥቅም የሌለው ነገር ማለት ነው። እንግዲህ እዛ ቤት ውስጥ እንትን መላይካ አይገባም ነው። ففي الصحيح፣ በሰሒሕ ዘገባ عن أبي طلحة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يدخل الملائكة، መላኢካ لا تدخل الملائكة፣ መላኢካዎች እኮ አይገቡም፣ بيتا فيه كلب ولا صور፣ ቤት ውስጥ ولا صورة፣ كلب ውሻ ያለበት ቤትና ፎቶግራፍ ያለበት ቤት። ፎቶ የሚለውን ቀጥሎ በአንድ ርዕስ እመጣበታለሁ ሁለተኛ ዙር ላይ ማለት ነው። ኢማሙ ነወዊይ ምን ይላሉ? سبب امتناعهم من بيت فيه كلب፣ كلب ውሻ ያለበት ቤት ውስጥ መግባት፣ እነዚህ መላኢካዎች መግባት የተከለከሉበት ምክንያት لأكله النجاسة፣ ነጃሳ የሆነን ነገር ይሄ ውሻ ስለሚመገብ ነው። ነጃሳ ነገር ደግሞ መላኢካዎች አይወዱም። እነዚህ የበረካ የኸይር መላኢካዎች አይወዱም ማለት ነው። ولأن بعضها፣ ከፊሎች ደግሞ يسمى الشيطان፣ ሸይጣን ብለውም ጠርተውታል። ይህን ውሻ ሸይጣን ነው፣ የሸይጣን አካል ነው ብለውም የጠሩት አለ። كما جاء به፣ በዚህ ላይ እንደመጣ الحديث፣ ሐዲስ መጣል። والملائكة፣ ይቺ መላይካ እኮ መላይካዎች ضد الشياطين፣ የሸይጣን ተቃራኒዎች ናቸው። ሸይጣን ያለበት ቦታ ላይ መላይካ አይኖርበትም። እነዚህ መላይካዎች አይኖሩም። መላይካ ስንል ልብ በሉ፣ ያው ቅድም እንዳልኳችሁ መለየት ያለባችሁ የበረካ የሆኑ የኸይር መላይካዎች፣ ጥሩ ነገር መላይካዎች ለማለት ነው እንጂ የታዘዙ መላይካዎች ለማለት አይደለም። የታዘዙ መላይካዎችማ ሁልጊዜ እኛ ጋር ናቸው ማለት ነው። ታዘዋል።
ስለታዘዙ መጥፎ የሚኖር ጥሩ የሚኖር ሁሌም እኛ ጋር ይሆናሉ። ወላኪን ግን በረካ ቤታችን ውስጥ ሊያስገቡ የሚችሉ መላኢካዎች ወይም አላህ ዘንድ ጥሩ ጥሩ ስራችንን ቶሎ ቶሎ የሚያቀብሉ የሆኑ መላኢካዎች አላህ የስማዕ ወየራ ይመለከተናል፣ ይሰማናል፣ ያውቃል በውስጣችን ያለውን ነገር። ግን በዛ ተጨማሪ ደግሞ መላኢካዎች ሰራዊቶች ዙሪያችን ሲያካብቡን አንድ ሐዲስን ማስታወስ ይኖርብናል ማለት ነው። መላኢካዎች በዙሪያችን ያካበቡን ቢሆን እንጂ እዛ ቦታ ላይ ዒልምን አንማማርም። ወየተዳረሱነሁ በይነሁም ኢላ ነዘለት ዐለይሂም አረሕመ የአላህ ረሕመት እዝነት የወረደባቸው ቢሆን እንጂ፣ ወገሽየትሁም ወሐፈትሁም ልመላኢካ መላኢካ ደግሞ ያካበበቻቸው ቢሆን እንጂ፣ ወዘከረሁም ላህ ፊመን ዒንደህ እሱ ዘንድ አላህ ዘንድ ያሉ ሰራዊቶች ጋር ደግሞ አላህ እነሱን ያወሳ ቢሆን እንጂ በፍጹም ይሄንን ነገር አያደርጉም ከተባሉት ውጪ ይሆናል ማለት ነው። ይሄ ሰው መላኢካ ቤት ውስጥ የማይገባ ከሆነ ግልጽ ነው። ቤታችን ውስጥ መላኢካ አልገባም ማለት እኛ ዚክር እያደረግን ሰለዋት ዐለ ረሱል እያወረደን ቁርአን እየቀራን መልካም ስራዎችን እየሰራን በዙሪያችን መላኢካ እንዳይከበን የሚያደርጉት እነዚህ አምስቱ ናቸው። ከነዛ ውስጥ አንዱ ምንድን ነው? ውሻ ያለበት ቤት። ሁለተኛው ደግሞ አሁን ቀጥሎ የምናየው ይሆናል ማለት ነው። ቀጥሎ የምናየው ምንድን ነው? ውጁዱ ሶር አልሙሐረመቲ ፊል በይቲ ሐራም የሆነ ሱራ ቅርጽ ማለት ነው። ሱራ ቅርጻ ቅርጽ የሆኑ ሐራም የሆኑ ቤታችን ውስጥ ካሉ ካሁኑ ጀምረን ልናስወጣ ልናጠፋ ይገባል። ልናቃጥል ልናፈራርስ ይገባል። ምክንያቱም መላኢካ አይገባም ቤታችን ውስጥ በፍጹም። ሱወር ያለበት ቅርጻ ቅርጽ ያለበት ሐራም የሆኑ ግልጽ ነው። ሐራም የሆኑ አስምሩበት፣ ሐራም የሆኑ ቅርጻ ቅርጾች ነው እንጂ ለምሳሌ የመኪና ቅርጽ ብንወስድ ሐራም አይደሉም። የመኪና ቅርጽን ብንወስድ ግዑዝ ነው፣ ነፍስ የለውም። ሌላም ደግሞ የባቡር የተለያዩ የምድርን ቅርጽ ራሱ በቤታችን ውስጥ ብንለጥፍና ብናስቀምጠው ምንም ችግር የለበትም። ይሄ ምክንያቱም ነፍስ የለበትም ማለት ነው። እዛ ቦታ ላይ ነፍስ ሩህ የለበትም። ሩህ ያለበት አስሉ ሩህ ያለበት የሆነ ቅርጽ ነው የሚጠላው ማለት ነው። እዚህ ላይ ማብራሪያ እንስጥ። ወየድኹሉ ዐለይሂ ልሐዲሱ ሳቢቅ የመጀመሪያው ቅድም የጠቀስነው ሐዲስ እዚሁ ላይም ይገባል። ምን ያልነው? ላ ተድኹሉ ልመላኢከቱ በይተን ፊህ ከልቡን ወላ ሱረቱን፣ ቅርጻ ቅርጽ ፎቶም ይሁን ውሻም ይሁን ያለበት ቤት መላኢካ አይገባም ያልነው እዚሁ የሚጠቃለል ይሆናል ማለት ነው። ኢማሙ ነወዊይ ምን ይላሉ? አሁንም ኢማሙ ነወዊይን ነው የምንጠቅሰው። ቃለ ልዑለማኡ ዑለማዎች እኮ ይላሉ ሰበቡ እምቲናዒህም ሚን በይትን ፊህ ሱረቱን ከውኑሃ ሱራ ቅርጻ ቅርጽ ያለበት ቤት ውስጥ መላኢካዎች እንዳይገቡ የተከለከለበት ምክንያት በመሆኑ ምክንያት ነው። ማዕስየተን ፋሒሸተን መጥፎ የሆነ ወንጀል ስለሆነ ነው። መጥፎ ወንጀል ነው። ቅርጻ ቅርጽ ቤታችን መኖር ትልቅ የሆነ መጥፎ ወንጀል ነው። የውመል ቂያማ ላይ ከባድ ከባድ የሆነ ጥያቄ ይመጣብናል። በፍጹም ማንም ሊሰራው የማይችለው የሆነ ጥያቄ ይመጣብናል። ያንን ጥያቄ ደግሞ መመለስና መተግበር ግዴታ ነው። አላህ እስኪ አንተ እኔ እንደፈጠርኩት አድርገህ ቅርጻ ቅርጹን ቀርጸሃል፣ አስቀምጠሃል። እስኪ አሁን ደግሞ ነፍስ መዝራት ይቀራል፣ ነፍሱን ዝራበት እያለ እስከ መጨረሻ ድረስ ይቀጣናል። ግልጽ ነው፣ ይቀጣናል። የአላህን ቅጣት አስቡት። ስለዚህ ያን ቅርጽ ነፍስ እስካልከተተበት ድረስ ያ ሰው ይቀጣል፣ ሁልጊዜ ይቀጣል። ይህንን አስቦ ቅርጻ ቅርጽን ማጥፋት ይኖርበታል ማለት ነው። በዚህም ላይ ደግሞ የአላህ ስብሐነሁ ወተዓላን ፍጡሮች ማመሳሰል ነው፣ መወዳደር አላህ ጋር ማለት ነው። በፍጹም የማይቻል የሆነ ነገር ይሄ የአላህ ስብሐነሁ ወተዓላን ስልጣን የመነካካት የመጋፋት ነገርም ይመጣበታል ማለት ነው። ወበዕድሃ ከፊሎች ደግሞ ፊ ሱራ በሱራ ላይ ደግሞ ማ ያዕቡዱ ሚን ዱኒላሂ ተዓላ ከአላህ ውጭ ያለን አማልክት አድርገው የሚያመልኩም ሰዎች አሉ። ይሄንንም አስቡበት፣ መመሳሰልም ይሆናል ማለት ነው። እንግዲህ ከአላህ ውጭ አማልክት አድርገው በሚያመልኩ ሰዓት አንዱ ችግራቸው ምንድን ነው ከተባለ ሱራ በቅርጽ ነው የሚያምኑት፣ ወይም በፎቶ ነው ለጥፈው ፎቶውን ወይም ቅርጻ ቅርጽ ነገር ሰርተው እንደ ታቦት ነገር በዛ ነገር ላይ ነው ዒባዳቸውን የሚያከናውኑት ማለት ነው። እንግዲህ ያ ለነሱ ማን ነው? አምላካቸው ነው። ወይም ደግሞ አላህ ዘንድ አዳራሽ የሆነ አምላካቸው ዘንድ አዳራሽ ወሲላ የሆነ ነገር ነው ብለው ያስባሉ ማለት ነው። እንግዲህ ይህንን በዝርዝር አልገባበትም፣ ምክንያቱም ሀገራችን ያለ ሰው ማንኛውም ሰው ስለሚረዳው ስለሚያውቀው ማለት ነው። እነሱ ጋር መመሳሰሉ ራሱ አንድ ሌላ መጥፎ ነገር ነው። መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ በሰዎች የተመሳሰለ ሰው ከእነሱ ጋር ነው። ፎቶን መለጠፍ ራሱ እነሱ ጋር መመሳሰል ይሆናል እና ይህንን ነገር መጠንቀቅ መተው ያስፈልገናል ማለት ነው። አሁን እዚህ ላይ ሱራ ስንል በጣም ማብራራት የሚኖርብን ነገር ብዙ ሰዎች የሚወዛገቡበትና የሚከራከሩበት እንዲሁም ኺላፍ የሚፈጥሩበት፣ አንተ ሌላ ሙስሊም አንተ ሌላ ሙስሊም እስኪባባሉ ድረስ የደረሱበትን ነገር እናንሳ። ሱራ ሲባል በመጀመሪያ አላህ ስብሐነሁ ወተዓላ ሙሉ ለሙሉ ክልክል ያደረገበት ሱራ ምንድን ነው? በእጅ የተቀረጸ ወይም በእጅ የተጠረበን ሱራ ነው። ሙሉ ለሙሉ ክልክል ያደረገበት ሱራ ማለት ነው። ግልጽ ነው። እዚህ ላይ በፍጹም ምንም ኺላፍ የለም። በእጅ የተቀረጸ ሱራ ወይም ደግሞ በእጅ የተጻፈ ሱራ፣ የተቀረጸ ስንል በመጥረቢያ ማለት ነው። በመጥረቢያ ተጠርቦ ዙሪያውን ወይም ተስተካክሎ በአፈር፣ በድንጋይ፣ በዛፍ፣ በተለያዩ ነገሮች የሚሰራ ሱራ አለ። ሁለተኛ ደግሞ ቅርጽ በመስራት ወረቀት ላይ ሊሆን ይችላል፣ ወይ ጣውላ ላይ ሊሆን ይችላል፣ ወይም ድንጋይ ላይ ሊሆን ይችላል። በቀለማቶች አሸብርቀን ልክ አላህ እንደፈጠረው አድርጎ መቅረጽ ማለት ነው። አላህ የፈጠረው ስንል ሰው ብቻ አይደለም፣ አውሬዎችም ይገባሉ። ማንኛውም ነፍሳት ይገባል እዛ ውስጥ ማለት ነው። በአጭሩ አላህ ስብሐነሁ ወተዓላን መቀናቀን ብለን ስናስብ አላህ ነፍስ የዘራባቸውን ፍጡራኖችን አስመስሎ መስራት ማለት ነው። የተግራራልን አለ። የተግራራልን ማለት ምንድን ነው? ህፃናቶች የሚጫወቱባቸው የሆኑ ቅርጻ ቅርጾችን መውሰድ እንችላለን። ህፃናቶች ሊጫወቱባቸው ሊታለሉባቸው የሚችሏቸው የሆኑ እነዚህም ነገሮች የተግራሩ ናቸው ማለት ነው። ማስረጃ አለ በዚህ ላይም ማለት ነው። ሌላኛው ያው ደቂቃ እንዳይሄድብኝ በፍጥነት እየሄድኩ ነው። ሌላኛው ደግሞ ቅርጽ በሚባል ሰዓት ፎቶግራፍ ይነሳል በዚሁ አጋጣሚ ማለት ነው። ፎቶግራፍ ዑለማዎች ሁለት አይነት ሀሳብ ሰጥተውበታል። ይሄ ፎቶ ሱራ የሚለው ውስጥ አይገባም ያሉ አሉ፣ አይ ይገባል ያሉም አሉ ማለት ነው። ግልጽ ነው አይደለም? እነዚህ ዑለማዎች የተለያየ አቋምን ቢይዙም በዚህ ሁክም ላይ ግን የተለያየ እስልምናን አልያዙም በፍጹም። እባካችሁ ወንድም እህቶች እዚህ ላይ እንጠንቀቅ። እኛ ትንሽ ነገር ላይ ወይም ዑለማዎች የሚከራከሩበት ነገር ላይ እኛ የዚህኛውን ዓሊም ንግግር ይዘን የዛኛውን ዓሊም ንግግር ስንነቅፍ ወደ ኩፍር ወይም ደግሞ ወደ ሌላ ቦታ መውሰድ የለብንም። ግልጽ ነው። ከመጀመሪያ ጀምሮ አስል ከአስሉ ተመዞ ፈርዕ አድርገን እኛ በምንከራከር ሰዓት የዑለማዎችን ንግግር አጥንተን እኛ ይሄ በቃ ያመዝናል በእኔ ዘንድ ብለን የምንይዘውን መያዝ ነው እንጂ ያለብን፣ ያ ሰው ደግሞ በዛ በኩል ያመዘነ ነገር ሊያይ ይችላል። ሁሉም ሰው አቅል ተሰጥቶታል። ሁሉም አእምሮ ተሰጥቶታል። ስለዚህ ይሄ ወገንተኛ የሚባል ነገር አለ። በወገን ወይም ደግሞ እንትና ኡስታዝ የኔ ቅርብ ስለሆነ እሱ ካለ በቃ አምናለሁ የሚባል ነገር የለም እዚህ ላይ ግልጽ ነው። እኔ በግልጽ የምናገረው ንግግር አለ። አሁን ይሄ ሱራ በፎቶግራፍ የሚወሰደው ሱራ ዑለማዎች ኺላፍ እንዳስቀመጡበት ሁሉ እኔም ኺላፍ ነው ማስቀመጥበት፣ ሌላ ነገር አይደለም። የራሴን ጥናት ወስዳለሁ። ሁሉም ሰው የራሱን ጥናት ይወስዳል። ከዛም በኋላ እንደ ኺላፍ ይወሰዳል ማለት ነው። ለምሳሌ በሀገራችን ደረጃ ከአንዳንድ ፈትዋ የሚሰጡ ዑለማዎች ውስጥ ኺላፍ የተፈጠረበት፣ ለምሳሌ በስልክ የቀረጽነው ፎቶ እንዴት ነው ሐራም ነው አይደለም ተብሎ ሲጠየቅ ሐራም አይደለም ብለው ይሰጧል። ሐራም አይደለም፣ ይሄ ሱራ ውስጥ አይገባም። ምክንያቱም ሱራ ማለት ቀጥታ ትርጉሙ ምንድን ነው? ሁለት አይነት ትርጉሞችን የያዘ ነው። አንደኛ በእጅ የተቀረጸ፣ በእጅና ስራስን ወይም እስክሪብቶን ይዞ መቅረጽ፣ ያ ሱራ ይባላል። ሁለተኛው ደግሞ በመጥረቢያ ነገር፣ በመጥረቢያ ዛፍም ይሁን ድንጋይ ማንኛውም በመጥረቢያ የተስተካከለ፣ ከመጥረቢያም ውጪ ይሁን ብቻ የተስተካከለ ሱራ ነው። ይሄ የማሽን ስራ ነው፣ የሞባይሉ ስራ ነው። ግልጽ ነው። የዚህ የቴክኖሎጂው ስራ ነው። ስለዚህ ይሄ አይገባም ብለው የሰጡ አሉ። No ይሄ ይገባል ብለው የሰጡ አሉ። ግልጽ ነው። አሁን እዚህ ላይ እናንተ ሁለቱንም በደንብ search አድርጋችሁ የፈለጋችሁትን መውሰድ እንጂ ያ ሰው ከኔ ተቃራኒ ስለሆነ ያንን ሰው ስም ልስጠው የሚባል ነገር የለም። ይሄ የወረደ አስተሳሰብ ነው። ግልጽ ነው። በኢስላም ላይ የወረደ የሆነ አስተሳሰብ፣ ዑለማዎቻችን ኺላፍ የሆኑበትን ነገር እኛ እዚህ ቦታ ላይ የምንጨቃጨቅበት ምን አመጣን? ለምሳሌ ያንን ሰው ለማሳመን ከፈለግን የእኛ ማስረጃ ከአንተ ማስረጃ የተሻለ ነው ብለን ልንነግረው እንችላለን። ግን የአንተ ማስረጃ አልተዋጠልኝም ብሎ ከዑለማዎች ኺላፍ ውስጥ አንዱን ከወሰደ ይህን ሰው ሌላ ፊርቃ ልንሰጠው ወይም ደግሞ ሌላ group ልንሰጠው አይገባም።
በጣም መጥፎን ስራ እየሰራን ስለሆነ ልንጠነቀቅ ይገባል ነው። በአጭሩ ይህ ነገር እንዴት ይታያል ካላችሁ፣ በአጭሩ ይሄ ሱወር፣ ይሄ ቅርጽ ሙሉ የሆነና በእጅ የተቀረጸ ወይም ደግሞ በመጥረቢያ ነገር፣ በማንኛውም ብቻ በእጅ ሆኖ የተስተካከለ ነገር ከሆነ ሙሉ ለሙሉ ሐራም ነው፣ ኺላፍ የለበትም እዚህ ላይ ማለት ነው። ከዛ ውጭ ከሆነ ግን በካሜራ፣ በስልኮች፣ በምናምን የተወሰደ ነገር ከሆነ ኺላፍ አለበት። የሚያመዝነው ወደ ሐላል፣ ወደ ይበቃል ነው የሚያመዝነው። ስለዚህ ይበቃል እላለሁ እኔ ማለት ነው በራሴ። አይበቃም የምትሉ ሰዎች ካላችሁ ምንም ችግር የለውም። አይበቃም የሚሉ ዑለማዎች እንዳሉ ልታውቁ ይገባል። በእናንተ መንገድ ይሄ የተረዱ ዑለማዎች እንዳሉ ልታውቁ ይገባል። እዚህ ላይ ብዙ ከመቆየታችን ወደፊት ያሉ ገና ሶስት ይቀሩናል። ሶስተኛው ነገር ደግሞ ውጁዱ መገኘቱ ነው። ቤታችን ውስጥ ጀረሱን፣ ጀረስ ይሄ ደውል የሚደወልበት አለ አይደለ? ብዙ ጊዜ የሚታወቀው ቤተክርስቲያን ላይ ሌሊት ሌሊት ኪል እያደረጉ የሚደውሉበት ነገር ማለት ነው። ያ ደውል መደወያ ካለ ቤታችን ውስጥ መላይካ አይገባም። በፍጹም መላይካ አይገባም። እንደዛ አይነት ነገሮች ከዚህ በፊት፣ በአሁኑ ሰዓት እንኳን ጠፍተዋል። በፊት ባሪያዎች እዚህ ላይ ይንጠለጠልባቸው ነበር። ባሪያዎች ማለት ነው። ይንጠለጠልባቸውና በሚንቀሳቀሱ ሰዓት ኪል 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 ትላለች። ወይም ደግሞ ህፃናቶች ደግሞ እዚህ እጃቸው ላይ ይደረግና ህፃናቶች እጃቸውን ሲያንቀሳቅሱ ድምፅ ያሰማል። በዚህ ሰዓት ህፃናቶች ጸጥ ብለው የዛን ድምፅ የመስማት ነገር አለ ማለት ነው። ይሄ መላይካዎችን ይረብሻል፣ አይቻልም ማለት ነው። በዚሁ አካተን ደግሞ የምናየው ወልሙሲቂ፣ ሙዚቃ፣ ዘፈን ካለ ቤት ውስጥ መላይካ አይገባም ማለት ነው። ፊል በይቲ፣ ቤታችን ውስጥ እነዚህ ሁለት ነገሮች ካሉ መላይካ አይገባም ማለት ነው። አይሻ ረዲየላሁ አንሃ በዚህም ላይ ማስረጃን ስትሰጥ ቃለት፣ እንዲህ ትላለች። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ረሱል ስ ስለም ሲሉ ሰምቻለሁኝ። ላ የድኹሉ ልመላኢከቱ፣ መላኢካ እኮ አይገባም። ላ ተድኹሉ ልመላኢካ፣ መላኢካ አትገባም። በይተን፣ ቤት ውስጥ አትገባም። ፊሂ ጀረሱን፣ እዛ ቤት ውስጥ ደውል ያለበት ቤት ከሆነ መላኢካዎች አይገቡም። ረዋሁ አሕመድ ወአቡ ዳውድ ወሐሰነሁ አልአልባኒ፣ ኢማሙ አልአልባኒ ሐዲሱን ሐሰን ብለውታል። በሙስሊም ዘገባ፣ ሶሒህ በሆነ ዘገባ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አልጀረስ፣ ይሄ ጀረስ የሚባለው እኮ መዛሚሩ ሸይጣን፣ የሸይጣን መዝሙር ነው። ስለዚህ ሸይጣንና መላይካ ደግሞ አንድ ላይ ሊሆኑ አይችሉም። መላይካ ማለት ያልታዘዙ የሆኑ ወይም ደግሞ የበረካ መላይካዎች የሚባሉት ማለት ነው። ኢማሙ ነወዊይ በዚህ ላይ ምን ይላሉ? ወአመል ጀረሱ፣ ይሄ ጀረስ የሚባለው ነገር እኮ ፈቂለ ተብሏል፣ ሰበቡን ስበብ ይሆናል። ለምን ስበብ ይሆናል? ሙናፈረቱል መላኢከቲ፣ መላኢካዎችን ለማባረር ምክንያት ይሆናል። ስለዚህ ይሄንን ነገር ከቤታችሁ አስወጡ ነው። እንግዲህ ይሄ ነገር ከተከለከለ ሙዚቃማ በይበልጥ በይበልጥ የተከለከለ ይሆናል ማለት ነው። በሙዚቃ ዙሪያ ላይ ሸይጣን ሙዚቃን እንዴት እንደሚወድ ወደፊት ሌላ ፕሮግራም እንሰራለን። ሸይጣን ቤታችን ውስጥ እንዲገባ የሚያደርጉ ወይም ደግሞ ቤታችን ላይ ሸይጣን ከቤታችን እንዳይወጣ የሚያደርጉ ነገሮችን በምንዘረዝር ሰዓት በሌላ ፕሮግራም ኢንሻአላህ ቃል እገባለሁ። አራተኛ ውጁዱ ረዋኢሑል ከሪሃቲ ፊል በይቲ፣ በጣም አስጸያፊ የሆነ መጥፎ የሆኑ ሽታዎች ቤታችን ውስጥ ካለ መላይካዎች አይገቡም። መጥፎ ቆሻሻ የሆነ ሽታ መላይካዎች ስለማይወዱ ማለት ነው። ወቀድ ወረደ፣ አሁን የታዘዙ መላይካዎች ራሱ በሽንት ቤት ላይ የታዘዙ ማለት ነው። ግልጽ ነው። እኛን የሚቆጣጠሩ የሆኑ መላይካዎች፣ የእኛን ጥሩና መጥፎ ስራ የሚመዘግቡ የሆኑ መላይካዎች ራሱ በሽንት ቤት ውስጥ አዛ እንደሚሆኑ ረሱል ስለም ተናግረዋል፣ በግልጽ ሐዲስ ማለት ነው። ስለዚህ መላይካዎች በአጭሩ መጥፎ ሽታ ያለበትን ቦታ፣ መጥፎ ሽታ የሚለውን አስምሩበት፣ መጥፎ ሽታ ያለበትን ቦታ ይጠሉታል ማለት ነው። ፈቀድ ወረደ عن مسلم፣ በሙስሊም ዘገባ እንደተጻፈው፣ عن جابر رضي الله عنه قال፣ ጃቢር እንደተናገሩት አላህ መልካም ስራቸውን ይውደላቸውና አሉ፣ نهى رسول الله صلى الله عليه وسلم፣ ረሱል ስለም ከለከሉ፣ عن أكل البصل፣ بصل ከመብላት፣ ሽንኩርት ከመብላት ማለት ነው። ነጭ ሽንኩርት بصل ተብሎ ይጠራል። ሽታው በጣም ከባድ ነው። ሽታው ከባድ ነው። እንኳን ለመላይካ ለሰዎች እንኳን ለጓደኛ እንኳን ነጭ ሽንኩርትን በልተን ጠጋ ብለን ብናወራ ጓደኛችን በጣም ከኛ ضرورة ችግር ያጋጥመዋል ማለት ነው። والكراث፣ ሌላኛው ደግሞ ኩራስ ባሮ ተብሎ ይጠራል። ከሽንኩርት ዘር የሚወጣ ባሮ ተብሎ የሚጠራ ማለት ነው። እሱንም ከመብላት ረሱል ስለም ከለከሉ። ፈገለበትና እኛን ግን አሸነፈችን ይላል። አልሓጃቱ ሓጃዎች አሸነፉን ማለት እነዚህ እንደ መድኃኒትም ይቆጠራሉ፣ እንደ መድኃኒትም የሚወሰዱ ናቸው እና ሓጃዎች በዙብን፣ እንደ መድኃኒትነትም እየወሰድናቸው መጣን በኋላ ላይ። ከዛ በኋላ ረሱል ስለም ምን አሉ? ፈአከልና ሚንሃ ከእሷ በላን ይላል። ከዛ ረሱል ምን ያሉ? መን አከለ ሚን ሃዚህ ሸጀራ ከነዚህ ዛፎች የበላ ሰው አልሙንቲነቲ በጣም ከባድ የሆነ ሽታ የሚያመጡ መጥፎ ሽታ ማለት ነው። ፈላ የቅረበነ መስጂደና መስጂዳችን እንዳይመጣ አሉ ረሱል ስለም። ፈኢነ ልመላኢከተ መላኢካዎች እኮ ቱአዛ ይቸገራሉ፣ ሚማ የተአዛ ሚንሁ ልኢንሳኑ ሰዎች ከሚቸገሩባቸው ነገር መላኢካዎችም ይቸገራሉ። ሰዎች ሽታው አስቸግሯቸው እንደሚርቁት ሁሉ መላኢካዎችም ተቸግረው ይርቋችኋልና ወደ መስጂዳችን አይምጣ፣ ሰዎችንም ያስቸግራል፣ መላኢካዎችንም ያስቸግራል ብለው ረሱል ስለም አስተማሩ ማለት ነው። ስለዚህ ይህንን ነገር ማድረግ የለብንም። ካደረግን ደግሞ ወደ መስጂድ እንኳን መሄድ የለብንም። መስጂድ ላይ ያሉ መላኢካዎች ሰዎችም ይረበሻሉና ማለት ነው። በአጭሩ መላኢካዎች አይወዱትም። ይህን ማወቅ አለብን። እንደ መድኃኒትነት ከወሰድን ግን ሐላል መሆኑን ረሱል ስለም በቀጣይ ንግግራቸው ግልጽ አድርገውታል። ከበላችሁ ወደ መስጂድ አትምጡ እንጂ አትብሉ ሙሉ ለሙሉ አልደመደሙም። ከበላችሁ አትብሉ፣ ግን ከበላችሁ ለመድኃኒትነትም ይሁን ለምንም ይሁን ለማጣፈጫም ሊሆን ይችላል። ከበላችሁ አዛ አታድርጉበት ብለው ረሱል ስለም በግልጽ ተናገሩ ማለት። አምስተኛውና የመጨረሻው ደግሞ ምንድን ነው? وجود البول في البيت بول ማለት ሽንት ወይም ሰገራ ሊሆን ይችላል። ቤት ውስጥ መገኘቱ መላኢካዎች ቤት ውስጥ እንዳይገቡ ያደርጋል። ግን ይሄን بول የምንለውን ሽንት የምንለው ለምሳሌ በፖፖ ማታ ላይ አስገብተን ጧት ላይ የምንደፋው አይደለም። ሽታው የተቀየረ የሆነ በጣም የሚረብሽ ሽታ ያመጣ የሆነ ሲከርም ሲቆይ ማለት ነው። ጊዜው ሲረዝምበት ያ ሽንት እዛ ቤት ውስጥ ወይም ደግሞ ያ بول ቤት ውስጥ ጊዜው ሲቆይበት ሽታው ተቀይሮ ይመጣል። በሚቀየር ሰዓት መላኢካዎች እንደዚህ አይነት ሽታ ያለበት ቤት ውስጥ አይገቡም ማለት ነው። ለዚህም ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ ማለት ነው። ቤት ውስጥ በጣሳ ሽንቱን አያስቀምጥ፣ አስቀምጦ አይቆይ፣ እዛ ቤት ውስጥ መላኢካ ስለማይገባ ብለው በግልጽ የተናገሩት ሐዲስ አለ። ኢማሙል አልባኒ ትክክል ነው ይሄ ሐዲስ ያሉት ማለት ነው። ስለዚህ ሽንት ቤት ውስጥ ካለ ብዙ ከቆየ መላኢካ ስለማይገባ አውጥቶ መድፋት ያስፈልጋል ማለት ነው። ግን ማታ ላይ አስገብቶ ለሌሊት ተጠቅሞ ጠዋት ላይ ማውጣት ምንም ችግር የለበትም። ለዚህም እንደውም ረሱል ስ ሰለም ሌላ ሐዲስ የተናገሩት ሐዲስ አለ። ፕሮግራማችን ባይሆንም መጥቀሱ ወሳኝ ስለሆነ ነው። ሐዲቱ ምንድን ነው? ልጆቻችሁን ሰብስባችሁ አስቀምጡ ጨለማ በሚሆን ሰዓት፣ በራችሁንም ዝጉ ጨለማ በሚሆን ሰዓት ብለው የተናገሩት ነገር አለ። ልጆች ወደ ውጭ እንዳይወጡ እዛው ቤት ውስጥ በውል ሽንታቸውን እንዲጠቀሙ ማድረጉ የተሻለ ነው። በሐዲስም የመጣ ነገር ስለሆነ ወደ ውጭ ሸይጣን ሊለክፋቸው ይችላል። ሸይጣን ሊመታቸው ይችላል። የሌሊቱ ጊዜ ክፍለ ጊዜ ለሸይጣኖች ክፍት ተደርጎላቸው ስለሆነ ማለት ነው። ሰዎችን ሊተናኮል ይችላል። በመጨረሻም ያ ዒባደላህ፣ እናንተ የአላህ ባሪያዎች ሆይ አላህን ልንፈራ ይገባል። በቤታችን ውስጥ መላይካን የሚያርቅ የሆነን ነገር ማድረግ አይኖርብንም። ከዘፈን ጀምሮ እስከ ሱራ፣ ፎቶ፣ ቅርጻ ቅርጾች ነገሮች ወይም ደግሞ ሽንታችን እዛው ላይ ማስቀመጥ ማቆየት፣ ወይም ከዛ ውጪም ውሻ ቤታችን ማስቀመጥ፣ የተለያዩ ነገሮች መላይካዎች የማይወዷቸው የሆኑ ነገሮችን አላህን በመፍራት ከቤታችን ልናወጣ ይገባል። እነዚህ መላይካዎች መልካም የሆኑ ባሪያዎች ጋር ነው የሚመጡት። እነዚህ መላይካዎች መልካም ሰዎች ጋር ነው የሚጠጋጉት። ስለዚህ መልካም ሰዎች መሆን፣ አላህ ዘንድ መልካም ባሪያዎች መሆን የምንፈልግ ከሆነ እነዚህን ነገሮችን ማጥፋት ይኖርብናል። ከነዚህም ውጪ አሉ። ነገር ግን ትክክለኛ ሶሒህ የሆኑ ሐዲሶች ማስረጃ የመጡባቸውን ብቻ ነው አምስቱን የጠቀስኩላችሁ። በአላህ ፈቃድ በቃሌ መሰረት ሸይጣኖች ደግሞ ቤት ውስጥ የሚወዱት ነገር እና ከቤት እንዳይወጡ የሚያደርጋቸውን ነገር በሌላ ጊዜ በዝርዝር ማስቀምጥላቸው ይሆናል። ይህንን መልእክት share በማድረግ ሁላችሁም አስተዋጽኦ ልታደርጉ ይገባል፣ ሰዎች ሊጠቀሙበት ዘንድ ማለት ነው። መላኢካዎች ቤቶቻችን የሚከቡትና እኛን የሚከቡን አላህ ያድርግልን። እነዚህ ደጋግ የሆኑ መላኢካዎች እኛ ዘንድ መቆየታቸው መልካም የሆነ ሪፍቃ፣ መልካም የሆነ ጓደኝነትን ይፈጥርልናልና መውደድ ይኖርብናል ማለት ነው እነዚህ መላኢካዎች። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።